አሁን ደግሞ ስለ መጽሐፍት ልናወራችሁ ወደድን። ብዙ ጊዜ መጽሐፍትን ስንፈልግ ወይም ደግሞ ለመሸመት የመጽሐፍት መሸጫ ሱቆች ውስጥ ገብተን ነው መጽሐፍትን የምንገዛው። አሁን ታዲያ ይህ ሁሉ እየቀረለት ይመስላል። Smart ስልኮች በእጆቻችን ላይ መኖራቸውን ተከትሎ በ soft copy ያሉ መጽሐፍትን እያወረድን ነው እያነበብን ያለ ነው። እዚሁ የሀገራችንን መጽሐፍት ደግሞ እጆቻችን ላይ ባሉ ስልኮች መግዛት የሚያስችል ሎሚ የተሰኘ የስልክ መተግበሪያ ይፋ ተደርጎ ነበር በቅርቡ። በዚሁ በሀገራችን ልጆች ሄደን ጎብኝተናቸዋል። እሱን ተከታትለን ተመልሰን ከኔ ጋር እንገናኛለን።
ሎሚ ቡክስ ማለት በቀላሉ ለማስቀመጥ በኪስህ ያለ የመጽሐፍ መደብር ማለት ነው። የመጽሐፍ መደብር ብቻ ሳይሆን የመጽሐፍ ማንበቢያም application ነው። በአጭሩ ይህንን ይመስላል። ዋና ለአንባቢዎቻችን ወይም ለሎሚ ቡክስ ተጠቃሚ የምንሰጠው ነገር ሰፊ የሆነ የመጽሐፍ library አለን። በመቀጠል ደግሞ ያንን library መፈለግ ይችላሉ። በሚፈልጉት ቃላት ሊሆን ይችላል፣ በደራሲው ስም ሊሆን ይችላል፣ በመጽሐፉ ስም ሊሆን ይችላል፣ ወይም መጽሐፉ ላይ በተጠቀሱ የተለያዩ ቃላት ፈልገው ማግኘት ይችላሉ።
አሁን ያለው ኢንዱስትሪ ላይ ማለት ነው ብዙ ችግሮች አሉ የምናያቸው። የመጀመሪያው በጣም costly ነው እና ለምሳሌ አንድ መጽሐፍን publish ለማድረግ አንድ ደራሲ እስከ ከ50 እስከ 100 ሺህ ብር በትንሹ እንደሚያወጣ፣ ያም ደግሞ ረጅም ጊዜ እንደሚፈጅ፣ ስለዚህ በጣም ውድ ይሆናል። በዛ ምክንያት ውድ ከሆነ ደግሞ ደራሲ ማነው ተደራሲ ጋር ሲደርስ ወይ ደግሞ አንባቢ ጋር ሲደርስ በጣም costly ይሆናል እና ውድ ይሆንበታል። ስለዚህ ብዙ ሰው እንዳያነብ የሚያደርግ ይሆናል ማለት ነው። ሁለተኛው ደግሞ ፍጥነት ነው። ፍጥነቱ አሁን እንደጠቀስኩት ረጅም ጊዜ ነው። እስከ 6 ወር አንድ ሰው አንድ ደራሲ publish ለማድረግ እስከ 6 ወር የሚፈጅበት ሁኔታ ነው ያለው አሁን ባለው ሁኔታ ማለት ነው። እና ያ ደግሞ አንባቢያንም ብዙ ጊዜ ቆይቶ እንዲደርሳቸው ይሆናል ማለት ነው። ብዙ መጽሐፍ እንዳይታተም ያደርጋል። ብዙ መጽሐፍ እንዳይወጣ ያደርጋል። ስለዚህ ያ ደግሞ ሁለተኛው ችግር ነው።
በቀላሉ Play Store ላይ ሄደው ሎሚ ቡክስ የሚለውን ሁለት word ኦች ያስገባሉ። ያው ሎሚ Google Play የሚሰራው በእንግሊዝኛ ስለሆነ በእንግሊዝኛ ነው የሚያስገቡት። ከዛ የመጀመሪያው result ላይ ሎሚ ቡክስን ይከፍታሉ። ያንን የ3 ደቂቃ እስከ 5 ደቂቃ የሚፈጅ የመጫን ሂደት ይኖረዋል። ስልካቸው ላይ ይጭንላቸዋል app ኡን። ከጫንላቸው በኋላ ማንነታቸውን ማወቅ ስለሚያስፈልግ፣ ምክንያቱም ክፍያ ስለምንጠይቃቸው ማንነታቸውን እንጠይቃለን። በመቀጠል ከተመዘገቡ በኋላ በአጠቃላይ እኛ store ውስጥ ያሉትን መጽሐፎች ማየት ይችላሉ። እነሱ ማየትና መፈለግ የሚችሉት ደግሞ በመጽሐፉ title ሊሆን ይችላል፣ በደራሲው ስም ሊሆን ይችላል፣ ወይም ሌላ ቃላትን በመጠቀም ይፈልጋሉ። የሚፈልጉትን መጽሐፍ ካገኙ በኋላ በስልክ ካርዳቸው በመጠቀም መጽሐፉን ይገዛሉ። ከዛ ቀላል የሆነ የማንበቢያ ያለው ሎሚ ቡክስ ራሱ ውስጡ አብሮ የተሰራ ማለት ነው። ያን በመጠቀም በቀን ሊሆን ይችላል፣ በማታ ሊሆን ይችላል። Contrast ኡን የስልካቸውን የብርሃን መጠን እየተቆጣጠሩ እንደሚመቻቸው ትንሽ ፊደል የሚወዱ ከሆነ ትንሽ ፊደል፣ ትልቅ ፊደል የሚወዱ ከሆነ ትልቅ ፊደል እያደረጉ ታክሲ እየጠበቁ ሊሆን ይችላል፣ ታክሲ እየሄዱ ባስ ውስጥ ሊሆን ይችላል፣ ከከተማ ውጭ እየተጓዙ ሊሆን ይችላል። በየትኛውም ቦታ ሆነው ኢንተርኔት ሳያስፈልጋቸው የገዙትን መጽሐፍ ማንበብ ይችላሉ።
ለአዲስ ደራሲያን ወይ ደግሞ ስራ already ሰርተው ላስቀመጡ ደራሲያን እኛ ጋር በነፃ በትንሽ ጊዜ ወይ አንድ ቀን በማይሞላ ጊዜ ውስጥ መጽሐፋቸውን ወደ ተነባቢያን ወይም ደግሞ ወደ አንባቢያን የሚደርሱበት system ነው ይሄ system ማለት ነው። ስለዚህ በጣም ትልቅ እድል ይመስለኛል። እነሱ ምንም አይነት ወጪ የለባቸውም። በአጭር ጊዜ ነው አንባቢያን የሚደርሱት።
የሎሚ ታሪክ የሚጀምረው ከደራሲዎች ነው። የመጀመሪያ ከነሱ ጋር ስምምነት ይኖረናል። ህጋዊ የሆነ ውል እንዋዋላለን። በመቀጠል የእነሱ መጽሐፍ digital right management system አለን፣ ወይም የእነሱ መጽሐፍ securely አንባቢዎች ጋር የማድረስ process ማለት ነው። ይሄኛው እዚህ ላይ የሚፈጀው በአጠቃላይ ከ10 ደቂቃ እስከ 2 ሰዓት ድረስ ሊፈጅ ይችላል። አጠቃላይ ደራሲው እኛ ጋር መጥቶ process ተደርጎ publish እስኪደረግለት። ስለዚህ ከ2 ሰዓት በኋላ ያ መጽሐፍ automatically ሎሚ ቡክስን ተጠቃሚዎች ጋር ይደርሳል።
አሁን ርዕስ የምናነሳው መጽሐፉን መላክ ስናነሳ ነው copyright የሚባለው ነገር የሚነሳው ማለት ነው። ስለዚህ ይህንን መቅረፍ ደግሞ አንዱ ዋና የተነሳንበት ዋና ዓላማ ነው። ይህ ማለት የመጽሐፍቱ የማንበብና የመሸጥ ሂደት በተቻለ መጠን ለ copyright issue ያልተጋለጠ በማድረግ የ digital rights management ወይም DRM ን በመጠቀም እኛ እዚሁ ቢሮ develop ያደረግናቸው አልጎሪዝሞች አሉ። ይሄ ማለት መጀመሪያ .lomi የሚባል extension ያለውን መጽሐፍ እንዳታገኘው ማድረግ ነው የመጀመሪያው ስራ። ካገኘው በኋላ ራሱ ብትላላከው እንዳይሰራ ማድረግ ደግሞ ሁለተኛው step ነው። ስለዚህ ፈልገህ እንኳን worst case ብታገኘው መጽሐፉን የማይሰራ መጽሐፍ የማይሰራ ፋይል ነው የምትልክለት ማለት ነው።
ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት እንግዲህ ሳይበርኛ ሳምንታዊ የቴሌቪዥን ፕሮግራምን ነበረ። በፕሮግራሞቻችን ብዙ ትምህርት እንደወሰዳችሁባቸው ሙሉ ተስፋችን ነው። ሳምንትም እንደዚሁ ትምህርት ትቀስሙባታላችሁ ብለን የምናምንባቸውን ፕሮግራሞች አጠናክረን ከእናንተ ጋር የምንገናኝ ይሆናል። እስከዛው ድረስ ግን ሀሳብና አስተያየታችሁን በፌስቡክ ገጻችን ላይ አድርሱን። ከዚህ በፊት ያሉትን ፕሮግራሞቻችንን ጨምሮ የዛሬውንም ያልተከታተላችሁ ካላችሁ ደግሞ በዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ዝግጅቱን እዛ ታገኙታላችሁ። በነጻ የስልክ መስመራችን 933 ላይ ብትደውሉልንና የሳይበር ጥቃት ጥቆማዎችን ብታደርሱን እኛም እንቀበላለን። ሳምንት እንግዲህ እናንተን ያስተምራሉ ብለን የምናምንባቸውን ፕሮግራሞች አጠናክረን ከእናንተ ጋር ተመልሰን እንገናኛለን። ፕሮግራሙን በመምራት አብሬያችሁ ቆይታ ያደረግኩት ረድኤት መሻ ነበርኩኝ። እስከ ሳምንት ድረስ ቸር ሰንብቱልን።